ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የቀይ ሩዝ አሰራር ይዤላችሁ መጥቻለሁ። በበሬ ስጋ ነው የምንሰራው። ውድ ተመልካቾቼ ተከታተሉኝ። ስጋውን በዚህ መልኩ ከትፌ አዘጋጅቼዋለሁ። እዚህ ጋር ደረቅ ቅመሞች አሉ፣ ቀረፋ፣ ሄል እንዲሁም ደግሞ ቁርንፍድ አለኝ፣ ቃሪያ፣ እንዲሁም እዚህ ጋር የተፈጨ ከሙን፣ ነጭ ሽንኩርት፣ እርድ፣ ምንድነው የሚባለው ቁንዶ በርበሬ አለኝ። እንዲሁም ደግሞ የተፈጨ ቲማቲም እና ሽንኩርት ሽሪምሬ የተከተፈ። እዚህ ጋር ደግሞ እንዳያችሁት ዘይት አለኝ፣ ሩዝ አለኝ። ከዚህ እንግዲህ መጀመሪያ የከተፍነውን ሽሪምሪ ሽንኩርታችንን ድስታችን ላይ እናደርጋለን ውድ ተመልካቾቼ። ከዛም ዘይታችንን እንጨምራለን። ትንሽ ዘይት በደንብ ያስፈልገዋል፣ ምክንያቱም ስብ ነገር ስለሌለው የበሬ ስጋ ቀይ ስጋ ብቻ ስለሆነ፣ እንዲሁም ደግሞ ሩዝ ሲሰራ የተወሰነ ዘይት ነገር ያስፈልገዋል፣ እንዳያያዝ ይረዳናል ማለት ነው። ትንሽ ዘይቱ በርከት ሲል እንግዲህ በዚህ መልኩ ሽንኩርታችንን እናበስላለን ተመልካቾች። መጀመሪያ ላይ ያሳየኋችሁን ደረቅ ቅመምና ቃሪያችንን አብረን ከሽንኩርቱ ጋር እናበስለዋለን። አብረን በምናምሰው ሰዓት ከሽንኩርቱ ጋር የደረቅ ቅመሙ ሽታ በደንብ ይወጣልናል። እንግዲህ ሽንኩርታችንን በዚህ መልኩ እናበስላለን። ከዛም ስጋችንን አጥበን እንጨምራለን። ውድ ተመልካቾቼ እንግዲህ አንዳንድ ጊዜ የግዴታ በበግና በፍየል ስጋ አጥንት ባለው ብቻ አይደለም ሩዝ የምንሰራው፣ እንደዚህ በበሬ ስጋ መስራት እንችላለን። ውድ ተመልካቾቼ ቀላል ነው። እንግዲህ በዚህ መልኩ ስጋችን እየበሰለልን ነው። ውድ ተመልካቾቼ ምንም አይነት ውሃ ሳልጨምር እየበሰለ ነው። እንግዲህ ገጠም እያደረግን ስጋችንን በደንብ እናበስላለን። ስጋችን እንደዚህ ከበሰለ በኋላ ቲማቲማችንን እንጨምራለን። ውድ ተመልካቾቼ ቀላል የሆነ አሰራር ነው። ሁላችሁም በየቤታችሁ ሞክሩት። እንግዲህ እዚህ ጋር ቲማቲማችንን እንጨምራለን። እንዳልኳችሁ እንግዲህ ብዛት ማነሱን እናንተ እንደ ቤተሰባችሁ ልክ ነው የምትሰሩት ውድ ተመልካቾቼ። እንግዲህ መጀመሪያ ላይ ያሳየኋችሁን የተፈጩ ቅመሞች እንጨምራለን ውድ ተመልካቾቼ። እንዲሁም ደግሞ አንድ የሾርባ ማንኪያ ሳልሳ ወይም ደግሞ የቲማቲም ድልክ እንጨምራለን። መጀመሪያ ላይ ላሳየኋችሁም እሱን እንጨምራለን ማለት ነው። ከዛ እንግዲህ ይሄ እስከሚበስል ድረስ ድስታችን እንዳይዝብን በየመሃሉ እያማሰል ስጋችንን እናበስላለን። ውድ ተመልካቾቼ ስንት ሰዓት ይፈጃል የሚለው እንግዲህ እንደ በሬው ስጋ ነው። ትልቅ ትልቅ በሬ ከሆነ ስጋው ቶሎ ላይበስል ይችላል። የትንሽ ከብት ከሆነ ደግሞ ያው የትንሽ በሬ ከሆነ ቶሎ የመብሰል እድል አለው ማለት ነው። ስለዚህ ስጋችንን እያየን በሹካ ነው የምንሰራው ማለት ነው። ሰዓቱን መጀመሪያ ላይ ውሃችንን አንድ ጊዜ መሙላት የለብንም። እንደዚህ ባጭሩ ከሰራነው በኋላ ስጋው መብሰል ሲጀምር ውሃችንን እንጨምራለን። የሚበቃንን ያክል ውሃ እንጨምራለን። እንግዲህ ትንሽ እስከሚበስል ጠብቀዋለሁ። ምክንያቱም ሩዝ ስንሰራ ሩዙን ስንጨምር ከሩዙ በላይ ውሃው የተወሰነ ወደ ላይ ከፍ ማለት አለበት። እዚህ ጋር የጨመርኩት ጨው ነው ውድ ተመልካቾች። እንግዲህ እንዳያችሁት እንደዚህ በየመሃሉ እያየሁት እየበሰለ ነው። እዚህ ጋር እንግዲህ እንትናችንን ሩዛችንን አጥበን እንጨምራለን። የተጠቀምኩት ሩዝ በስመቲ አይደለም፣ normal ሩዝ ነው። ስለዚህ የተወሰነ ውሃ በደንብ ያስፈልገዋል። በስመቲ ትንሽ ነው የሚያስፈልገው። ይሄኛው ሩዝ ግን ትንሽ በርከት ያለ ውሃ ያስፈልገዋል፣ ቶሎ አይበስልም። እንግዲህ እሳታችንን ከዚህ በኋላ በመቀነስ ቀስ አድርገን እናበስላለን ማለት ነው ሩዛችንን። ውድ ተመልካቾች አንዳንድ ቀን እንደ አማራጭ ይሆናል። ድስታችን እንዳይዝብን እሳታችንን በደንብ መቀነስ አለብን። ጊዜ ወስዶ እንዲበስል እናደርገዋለን ማለት ነው ሩዙ። እንግዲህ እንዳያችሁት በዚህ መልኩ ሩዛችን እየበሰለን የተወሰነ ይቀረዋል። ግጥም አደርገዋለሁ እንዲመጠው ውሃውን። እንግዲህ እዚህ እንደምታዩት ውሃውን መጧል፣ በስሏል ማለት ነው። ውድ ተመልካቾቼ እንግዲህ ወደ ገበታ እንገናኛለን። አንዳንድ ጊዜ ሁልጊዜ እንጀራ መመገብ የለብንም። እንደዛ አልፎ አልፎ በምናገኘው ነገር ብንፈልግ እዚህ ጋር ድንች መጨመር እንችላለን። ምንፈልግ ከሆነ ድንች ቆረጥ ቆረጥ አድርገን ከጎን ሰላጣ አድርገን መመገብ እንችላለን። እንደዚህ የሚያምር ቆንጅዬ ሩዝ ነው ውድ ተመልካቾቼ፣ ከለሩን በጣም ነው የሚያምረው። ስለዚህ ሁላችሁም ሞክሩት። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ ውድ ተመልካቾች። ነባሮች ደግሞ እንደተለመደው like፣ share በማድረግ ተባበሩኝ ውድ ተመልካቾቼ። እንግዲህ አሁን ላይ ይኸው ኢትዮጵያ ውስጥ ምን ወደ አማራ ክልል ኢንተርኔት ጠፍቶ ለአንድ አመት አካባቢ ስለጠፋ እኔም ስለጠፋሁ ብዙ ጊዜ ከሰዎች ርቄያለሁኝ። እይታውን በጣም የደከመ ነው። እንግዲህ ባያችሁት አጋጣሚ አበረታቱኝ ውድ ተመልካቾቼ፣ እንብላ ብያለሁ። ይህንን የመሰለ ቆንጆ ሩዝ ነው፣ ሞክሩት፣ ትወዱታላችሁ ውድ ተመልካቾቼ። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ በያላችሁበት ሰላም ሁኑልኝ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን።